በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ምሳሌ ምዕራፍ 6። ልጅ ሆይ ለወዳጅህ ዋስ ብትሆን እጅህን ለባለጋራህ ትሰጣለህ። የሰው ከንፈሩ ጽኑ ወጥመድ ነው፣ በአፉ ቃል ይጠፋል። ልጅ ሆይ እኔ የማዝዝህን አድርግ፣ ራስህንም አድን። ስለ ወዳጅህ በክፉዎች እጅ ወድቀሃልና ሰነፍ አትሁን። የተዋስኸውን ወዳጅህን አነሳሳው። ለዓይንህ እንቅልፍን ለሽፋሽፍቶችህም ሸለብታን አትስጥ። እንደሚዳቋ ከወጥመድ እንደ ወፍም ከጭራ ወጥመድ ትድን ዘንድ። አንተ ታካች ወደ ግብረ ጉንዳን ሂድ፣ መንገዱንም ተመልክተህ ቅና፣ ከእርሱም ይልቅ ብልህ ሁን። ጌታ ሳይኖረው መሰማሪያ ሳይኖረው የሚያሰራውም ሳይኖረው መብሉን በበጋ ይሰበስባል፣ በመከርም ጊዜ በሰፊ ቦታ ያስቀምጣል። ወይም ወደ ንብ ሂድ፣ ሰራተኛ እንደሆነች መልካም ስራንም እንደምትሰራ እወቅ። የደከመችበትንም ነገሥታትና ሌሎች ሰዎች ለጤንነት ይወስዱታል። በሁሉም ዘንድ የተወደደች ናት፣ የከበረችም ናት። በአካሏ ደካማ ናት፣ በስራዋ ግን የጸናች ናት። ጥበብን አክብራ አሳየች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ትቀመጣለህ፣ ጥቂት ታሸልባለህ፣ ጥቂትም እጆችህን በደረትህ ታጥፋለህ። እንግዲህ ድህነት እንደ ክፉ መልእክተኛ፣ ችግርም እንደ ደህና ርዋጭ ይመጣብሃል። ሰነፍ ባትሆን ግን ባለጸግነትህ እንደ ምንጭ ይመጣልሃል፣ ችግርም እንደ ክፉ ርዋጭ ካንተ ይርቃል። አመፀኛና ሰነፍ የሆነ ሰው ቀና ያልሆኑ መንገዶችን ይሄዳል። በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ጥቅሻ ያመለክታል። ጠማማ ልቡ ሁልጊዜ ክፋትን ያስባል። እንደዚህም ያለ ሰው ጠብን በከተማ ላይ ይዘራል። ስለዚህ የማይድን ውድቀትና መመታት ጥፋትም ድንገት ይደርስበታል። እግዚአብሔር በሚጠላቸው ሁሉ ደስ ይለዋልና ስለ ነፍሱ ርኩሰትም ይደቃልና። እግዚአብሔር የሚጠላቸው ስድስት ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የጻድቁን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ክፉውን ለማድረግ ወዲህና ወዲያ የምትሮጥ እግር፣ ሐሰተኛ ምስክርን የሚያቀጣጥል፣ በወንድማማች መካከልም ጠብን የሚዘራ። ልጅ ሆይ የአባትህን ሕጎች ጠብቅ፣ የእናትህንም ትእዛዝ ቸል አትበል። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድም ይመራሃል፣ ከአንተም ጋር ይኖር ዘንድ ውሰደው። ስትተኛ ይጠብቅሃል፣ ስትነሳም ያነጋግርሃል። ትእዛዝ መብራት ሕግም ብርሃን ነውና፣ ትምህርትና ተግሣጽም የሕይወት መንገድ ነውና። ከጎልማሳ ሚስት ከሌላይቱም አንደበት ነገረ ሰሪነት ትጠብቅህ ዘንድ ትእዛዜን ጠብቅ። ውበቷ ዕድል አይንሳህ፣ በዓይኖቿ አትጠመድ፣ በቅንድቧም አትማረክ። የአመንዝራ ሴት ክብር እስከ አንዲት እንጀራ ነው። አመንዝራ ሴትም የተከበሩ ወንዶች ነፍስን ታጠምዳለች። በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? ወይም በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ወደ ጎልማሳ ሚስት የሚገባም እንዲሁ ነው። የሚነካትም ሁሉ አይነጻም። የሚሰርቅ ሌባ ቢያዝ የሚደንቅ አይደለም። የተራበች ነፍሱን ሊያጠግብ ይሰርቃልና፣ ቢያዝም 7 እጥፍ ይከፍላል። ነፍሱንም ያድን ዘንድ ገንዘቡን ሁሉ ይሰጣል። አመንዝራ ግን በአእምሮ ጉድለት ነፍሱ የሚጠፋበትን ጥፋት ይሰራል። ቁስልንና ውርደትን ያገኛል። ስድቡም ለዘላለም አይደመሰስም። ባሏ ቅናትንና ቁጣን የተመላ ነውና በፍርድ ቀን አይራራላትም። የጠብ ካሳ በምንም አይለወጥም፣ በገንዘብ ብዛትም አይታረቀውም። መጽሐፈ ምሳሌ ምዕራፍ 7። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ልጄ ሆይ እግዚአብሔርን አክብረው ትጸናለህም፣ ከእርሱ በቀር ሌላውን አትፍራ። ከእርሱ በቀር የሚገድልህም የሚያድንህም የለምና። ትእዛዜን ጠብቅ በሕይወትም ትኖራለህ። ቃሌንም እንደ ዓይንህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህ ጽላትም ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከባዕድና ከክፉ ሴት ዋዛ ነገርንም ከምታመጣበት ትጠብቅህ ዘንድ ስላመ በቤቷ መስኮት ሆና ወደ አደባባይ ትመለከታለችና። ካላዋቂዎች ወጣቶች መካከል ከእውቀት ድሃ የሆነውን ጎልማሳ ብታይ፣ በቤቷም አቅራቢያ ባለው መንገድ ሲሄድ ሲናገርም፣ ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ የምንዝር ጌጥ ያላት የጎልማሶችን ልብ እንዲሰቀል የምታደርግ ሴት ያን ጊዜ ትገናኘዋለች። እርሷ የምትበር መዳራትንም የምትወድ ናት። ሁከተኛና አበያ ናት። እግሮቿን በቤቷ አያርፉም። አንድ ጊዜ በጎዳና በሌላ ጊዜም በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ የፍቅሬ መሥዋዕት ነው። ዛሬ ስለቴን እሰጣለሁ። ስለዚህ እንድገናኝህ መጣሁ። ፊትህንም ለማየት ስሻ አገኘሁህ። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ። የግብፅንም ሸመልመሌ ምንጣፍ በመኝታዬ ከርቤንና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በመልካም መተቃቀፍም ደስ ይበለን።
ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና፣ በእጁም የወርቅ ከረጢት ይዟል። ወደ ቤቱ ቢመለስም ከብዙ ጊዜ በኋላ ነው። በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯ ወጥመድም ትጎትተዋለች። እርሱ አንገቱን ደፍቶ ይከተላታል። ለመታረድ እንደሚነዳ በሬ፣ ወደ እስራት እንደሚሄድ ውሻ፣ ሆዱ እንደተወጋ ዋልያ፣ ወደ ወጥመድ እንደሚቸኩል ወፍ፣ ሳያውቅም ለነፍሱ ጥፋት እንደሚሮጥ። ልጄ ሆይ አሁን እንግዲህ ስማኝ፣ ወደ አፌ ቃል አድምጥ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋ አትሳት። ብዙዎችን ወግታ አስታለች፣ እርሷም የገደለቻቸው ቁጥር የላቸውም። ቤቷ ወደ ሞት ጓዳ የሚያወርድ የሲኦል መንገድ ነው። መጽሐፈ ምሳሌ ምዕራፍ 8። አንተስ ጥበብን አስተምር፣ ማስተዋል ትመልስልህ ዘንድ በተራሮች ጫፍ ላይ ናትና፣ በጎዳና መካከልም ትቆማለች። በኃያላን በሮች ትጠብቃለች፣ በመግቢያውም ትመሰገናለች። እናንተ ሰዎች እናንተን እለምናለሁ፣ ቃሌንም ለሰዎች ልጆች እናገራለሁ። እናንተ የዋሆች ጥበብን አስተውሉ፣ እናንተም ሰነፎች እውቀትን ገንዘብ አድርጉ። የተወደደች ነገርን እናገራለሁና ስሙ፣ ከከንፈሮቼም ቅን ነገርን አወጣለሁ። አንደበቴ እውነትን ታስተምራለችና የሐሰት ከንፈሮችም በፊቴ የረከሱ ናቸውና። የአፌ ቃላት ሁሉ እውነት ናቸው፣ ጠማማና እንቅፋት በውስጣቸው የለም። በሚያውቁ ፊት ሁሉ የቀና ነው፣ እውቀትንም ለሚያገኙ ሰዎች የቀና ነው። ከብር ይልቅ ትምህርትን፣ ከተፈተነ ወርቅም ይልቅ እውቀትን ተቀበሉ። ዋጋው ብዙ ከሆነ ዕንቁ ጥበብ ትበልጣለችና የከበረ ነገር ሁሉ አይተካከላትም። እኔ ጥበብ ምክርን አሳደርኩ፣ እውቀትንና ሐሳብንም እኔ ጠራሁ። እግዚአብሔርን የሚፈራ ዓመፃን ይጠላል፣ ጥልንና ትዕቢትን ክፉ መንገድንም ይጠላል። የክፉ ሰዎችንም እግዚአብሔርን የሚፈራ ዓመፃን ይጠላል፣ ጥልንና ትዕቢትን ክፉ መንገድንም ይጠላል። የክፉ ሰዎችንም ጠማማ መንገድ ጠላሁ። ምክርና ስልጣን የኔ ናቸው፣ ማስተዋል የኔ ነው፣ ብርታትም የኔ ነው። ነገሥታት በእኔ ይነግሣሉ፣ ሹማምንቶችም እውነትን ይጽፋሉ። ታላላቆች በእኔ ይከብራሉ፣ መኳንንት በእኔ ምድርን ይይዛሉ። እኔ የሚወዱኝን እወዳለሁ፣ እኔንም የሚሹ ሞገስን ያገኛሉ። ብልጥግናና ክብር፣ ብዙ ሀብትና ጽድቅም በእኔ ዘንድ አሉ። ከወርቅና ከከበረ ዕንቁ ይልቅ እኔን መምረጥ ይሻላል፣ ፍሬም ከጠራ ብር ይሻላል። እኔ በጽድቅ መንገድ እሄዳለሁ፣ በፍርድ ጎዳና መካከልም እመላለሳለሁ። ለሚወዱኝ ሀብትን እከፍላቸው ዘንድ፣ ቤተ መዛግብታቸውንም በመልካም ነገር እሞላ ዘንድ። የሚሆነውን ነገር በየቀኑ ብነግራችሁ ከጥንት ጀምሮ የነበረውን ቁጥር አስባለሁ። እግዚአብሔር ለሥራው የመንገዱ መጀመሪያ አድርጎ ፈጠረኝ። ምድርን ሳይፈጥር አስቀድሞ ከዓለም በፊት ሰራኝ። ቀላያትን ሳይፈጥር የውሃ ምንጮችም ሳይፈልቁ ተራሮች ሳይመሰረቱ ከኮረብቶች በፊት ወለደኝ። እግዚአብሔር ከሰማይ በታች የሚታደርባቸውን ሀገሮችንና ዳርቻዎችን ሳይፈጥር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። ዙፋኑን በነፋሳት ላይ ባጸና ጊዜ፣ ደመናትን በላይ ባጸና ጊዜ፣ የቀላያትን ምንጮች ባጸና ጊዜ፣ ለባሕርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሠረት ባጸና ጊዜ እኔ ከእርሱ ጋር እሠራ ነበር፣ ደስም አሰኘው ነበር። በየዕለቱ ሁልጊዜ በፊቱ ደስ ይለኝ ነበር። ዓለምንም ፈጥሮ በፈጸመና ደስ ባለው ጊዜ ደስታዬ በሰው ልጆች መካከል ነበር። አሁንም ልጄ ሆይ ስማኝ፣ መንገዴን የሚጠብቁ ብፁዓን ናቸው። ጥበብን ስሙ፣ ጠቢባንም ሁኑ፣ ቸልም አትበሉት። የሚሰማኝ ሰው ብፁዕ ነው፣ መንገዴን የሚጠብቅ ብፁዕ ነው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ መንገዶቼ የሕይወት መንገዶች ናቸውና። እኔን ያገኘ ሕይወትን አገኘ፣ ፈቃዱን በእግዚአብሔር ዘንድ ይዘጋጃል። በእኔ ላይ በደልን የሚፈጽሙ ራሳቸውን ይበድላሉ፣ የሚጠሉኝም ሞትን ይወዳሉ። መጽሐፈ ምሳሌ ምዕራፍ 9። ጥበብ ለራሷ ቤቷን ሰራች፣ ሰባቱንም ምሰሶዎቿን አቆመች። ፍሪዳዋን አረደች፣ የወይን ጠጇንም በማድጋዋ ጨመረች። ማዕዷን አዘጋጀች፣ አገልጋዮቿን ልካ በከፍተኛ አዋጅ ወደ ማዕዷ ጠራች። እንዲህም አለች፦ አላዋቂ የሆነ ወደ እኔ ይምጣ። አእምሮ የጎደላቸውንም እንዲህ አለች፦ ኑ እንጀራዬን ብሉ፣ የጠመቅኩላችሁን የወይን ጠጅም ጠጡ። ስንፍናን ትታችሁ በሕይወት ኑሩ፣ በሕይወትም ትኖሩ ዘንድ እውቀትን ፈልጉ፣ በመረዳትም እውቀትን አቅኑ። ክፉዎቹን የሚያስተምር ለራሱ ውርደትን ይቀበላል፣ ኃጥአንም የሚገስጽ ራሱን ያዋርዳል። ሰነፎችን አትገስጽ እንዳይጠሉህ፣ ጠቢብን ገስጽ ይወድህማል። ለጠቢብ ሰው ትምህርትን ስጠው፣ ጥበብንም ያበዛል። ጻድቅን አስተምረው እውቀትንም ያበዛል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ የቅዱሳንም ምክር እውቀት ነው። ሕግንም ማወቅ ለልብ ደግ ነው። በዚህ ሥርዓት ብዙ ዘመን ትኖራለህ፣ የሕይወትህም ዓመታት ይጨመሩልሃል። ልጄ ሆይ ለራስህ ጠቢብ ብትሆን ለባልንጀራህም ጠቢብ ትሆናለህ። ክፉም ብትሆን ክፋትን ለብቻ ትሸከማለህ። ሐሰትን የሚያዘጋጅ ሰው ነፋሳትን እንደሚያዘጋጅ ሰው ይመስላል። እርሱም የሚበር ወፍን እንደሚከተል ነው።
የወይኑ ቦታ መንገዱን ተወ፣ የሚሰማራባትን መንገድ ዘነጋ። ወደ ምድረ በዳ ይሄዳል፣ ለጥም ወደ ተሰራች ምድርም ይሄዳል። የማያፈራና የማይጠቅም ገንዘብንም በእጁ ይሰበስባል። ሰነፍና ነዝናዛ እንጀራን የሚያጣች ሴት ኀፍረትን የማታውቅ ትሆናለች። በቤቷ ደጅ በአደባባይ በወንበር ላይ በግልጥ ተቀምጣ በመንገድ የሚያልፉትን አካሄዳቸውንም ያቀኑትን ትጠራለች። ከእነርሱ ወገን ሰነፍ የሆነው ወደ እርሷ ይቀርባል። አእምሮ የጎደለውንም እንዲህ ብላ ታዘዋለች። የተሸሸገ እንጀራን አሰማምረህ ዳስስ፣ ጣፋጭ የስርኮት ውሃንም ጠጣ። ነገር ግን እርሱ ከኃያላን ወገን በእርሷ ዘንድ የሚጠፉ እንዳሉ የሲኦል ወጥመድም በቤቷ እንደሚገኝ አያውቅም። ነገር ግን ፈጥነህ ሂድ፣ በቦታዋም አትዘግይ። የባዕድን ውሃ እንደምትሻገር በዓይንህ ወደ እርሷ መመልከትን አታዘውትር። ከባዕዳን ውሃ ራቅ፣ ብዙ ዘመን ትኖር ዘንድ ከባዕድ ምንጭ ውሃ አትጠጣ፣ የሕይወትህም ዓመታት ይጨመሩልሃል። መጽሐፈ ምሳሌ ምዕራፍ 10። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናታል። የሀብት ድልብ ለኃጥአን አይጠቅምም፣ ጽድቅ ግን ከሞት ታድናለች። እግዚአብሔር ጻድቅት ነፍስን አያስርብም፣ የኃጥአንን ሕይወት ግን ከምድር ያስወግዳል። የሐኬተኛ እጅ ችግረኛ ያደርጋል፣ የትጉህ እጅ ግን ባለጠጋ ያደርጋል። የተማረ ልጅ ብልህ ይሆናል፣ ሰነፍ ልጅ ግን ራሱን ተገዥ ያደርጋል። ብልህ ልጅ ከቃጠሎ ይድናል፣ ኃጢአተኛ ልጅ ግን በአውድማ ነፋስ የሚጨብጥ ይሆናል። ብልህ ልጅ በመከር ጊዜ ይሠራል፣ ሰነፍ ልጅ ግን በመከር ጊዜ ይተኛል። የእግዚአብሔር በረከት በጻድቃን ራስ ላይ ነው፣ የኃጥአንን አፍ ግን ሐዘን በድንገት ይዘጋዋል። የጻድቃን መታሰቢያ ከምስጋና ጋር ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የማይታገስ ግን በመሰናክል ይወድቃል። በየዋሃት የሚሄድ ተማምኖ ይኖራል፣ መንገዱን የሚያጣምም ግን ይታወቃል። ለክፋት ባይኑ የሚጠቃቀስ ለሰው ሐዘንን ይሰበስባል፣ በግልጽ የሚገስጽ ግን ሰላምን ያደርጋል። የሕይወት ምንጭ በጻድቃን አፍ ነው፣ የኃጥአንን አፍ ግን ጥፋት ይከድነዋል። ቁጣ ጥልን ያነሳሳል፣ ፍቅር ግን የማይጣሉትን ሁሉ ይሸፍናቸዋል። ብልህ ሰው ከከንፈሩ ጥበብን ያወጣል፣ አእምሮ የጎደለውንም ሰው በበትር ይመታል። ጠቢብ እውቀትን ይሸሽጋል፣ የችኩል አፍ ግን ለጥፋት ይቀርባል። የባለጠጋ ሀብት የጸናች ከተማ ናት፣ የእውቀት ድህነት ግን የኃጢአተኞች ጥፋት ነው። የጻድቃን ሥራ ሕይወትን ያደርጋል፣ የኃጥአን ፍሬ ግን ኃጢአት ነው። ተግሣጽ የሕይወትን መንገድ ይጠብቃታል፣ በተግሣጽ የማይዘለፍ ግን ይስታል። ልዝብ ከንፈሮች ጥልን ይሸፍናሉ፣ ስድብን የሚያወጡ ግን ሰነፎች ናቸው። ኃጥእ ከነገር ብዛት የተነሳ ከኃጢአት አያመልጥም፣ ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ይጎድላል። የጻድቃን ከንፈሮች የሩቁን ያውቃሉ፣ ሰነፎች ግን በድህነት ይሞታሉ። የእግዚአብሔር በረከት በጻድቃን ራስ ላይ ሆና ባለጠጋ ታደርጋለች፣ ሐዘንንም ወደ ልብ አታመጣም። ሰነፍ ሰው በመሳቁ ክፉን ይሠራል፣ ጥበብ ግን ለሰው እውቀትን ትወልዳለች። ኃጥእ ወደ ጥፋት ይመለሳል፣ የጻድቅ ምኞቱ ግን በእግዚአብሔር ዘንድ የተወደደች ናት። ኃጥእ እንደ አውሎ ነፋስ ሕልፈት ይጠፋል፣ ጻድቅ ግን ተሰውሮ ለዘላለም ይድናል። ጨርቋ ለጥርስ ጢስም ለዓይን ጎጅ እንደሆነ ኃጢአትም ለሚሰሯት እንዲሁ ናት። እግዚአብሔርን መፍራት ዘመንን ያረዝማል፣ የኃጥአን ዕድሜ ግን ያጥራል። ደስታ ከጻድቃን ጋር ትኖራለች፣ የኃጥአን ተስፋ ግን ትጠፋለች። እግዚአብሔርን መፍራት ለደግ ሰው ብርታት ነው፣ ጥፋት ግን ክፋት ለሚያደርጉ ነው። ጻድቃን ለዘላለም አይናወጡም፣ ኃጥአን ግን በምድር ላይ አይቀመጡም። የጻድቅ አፍ ጥበብን ይናገራል፣ የዓመፀኛ ምላስ ግን ይጠፋል። የጻድቃን ከንፈሮች ሞገስን ያፈሳሉ፣ የኃጥአን አፍ ግን ከእውቀት ይከለከላል። ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።